السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? ዛሬ በአዲስ ቪዲዮ ብቅ ብያለሁ። ያው ጠፍቼ ነበር። ያኔ ብዙ ነገር ስለሌለ ብዙ ስትጠለቡ ያው የምታመጡበት ችግር ስለሆነ በአሁኑ ሰዓት ማለት ነው። ለዛ ነው የጠፋሁት። ለምን ብዙ አማራጭ የለም። ሄደን የምናመጣበት ሱቅ ያው እስካሁን እንደተዘጋ ነው። እንደተዘጋ ሳይሆን ያው የረታተቡ ነው። Like አድርጉ መጀመሪያ like አትሳሱ። ከገባችሁ አይቀር like አድርጋችሁ ወጡ። አይከፈልበትም፣ እናንተን ሳይጎዳ ለእኔ ይጠቅማል ማለት ነው like ኡ። እና አሁን ሱቅ ማግኘት አግኝተዋል፣ ግን ሱቁም እንደ ድሮ ያው ባብ መካ ባብ ሸሪፍን ያው የሚያውቅ ያውቀዋል። ብላሽ ነው ቤት ኪራዩ ብላሽ ነበረ። አሁን ግን ሊጨምር ይችላል፣ ሊጨምር ይችላል፣ ውድ ይሆናል። በአጠቃላይ ቤት ተወዷል። እንግዲህ ጅዳን እያያችሁ ነው፣ እየፈረሰ ስለሆነ ማለት ነው። ቤት ኪራይ በጣም ጨምሯል እና እነሱ የሚከራዩት ሱቅ أكيد ይጨምራል፣ እቃም ሊጨምር ይችላል። እነዚህን እስኪ ያሉትን ላውጣና ልሽጣቸው ብዬ ነው። እና ሁሉም ነገር ሊጨምር ይችላል፣ አይታወቅም። እኔ ገና ነኝ፣ አልሄድኩም፣ አላየሁም። ገና decor ምናምን እየሰራን ነው ብለዋል። አልጨረሱም እስካሁን። ያው ቤት ያለውን ነገር ዝም ብዬ ቁጭ አድርጌው ነበር። እነዚህን እስኪ አውጥቼ ላጣራ ብዬ ነው። ያው ያለውን የሚፈልግ ضروري የሚፈልግ ከየሁሉም አይነት ይኖራል ማለት ነው። በዚያ ያለም ባይኖር እንደ እስከ ዛሬውን ባላስተናግድ ሄጄ አመጣለሁም ብዬ ቃል ባልገባ ያው ያሉትን ነገሮች ቢጃማ እነዚህ አሁን ቢጃማ ናቸው በአጠቃላይ ማለት ነው። እነዚህ ቢጃማ ያው ላነሳስ እንዳመቻቸው እነዚህ ፍራሻ ናቸው። እቺ ባለመታጠቂያ ናት። እነዚህ ፍራሻ ናቸው። ወገባቸው ላይ መጣጥ ከጎንና ከጎናቸው እንደዚህ ያው የገዛችሁ ታውቁታላችሁ። ከነዚህ አሁን የተራረፈ ነው። ሂጂ አምጪ ብትሉኝ የለኝም ማለት ነው። እነዚህ የተረፉ ናቸው አሉ በየአይነቱ ያው ብዙ አይደለም። እች ደግሞ መጣጥ ናት። ወገቧ ላይ መጣጥ ሙሽ ፍራሻ እች ፍራሻ ናት። እች ያው እንደምታዩት ታምራለች። ያምራሉ፣ ፍራሻዎቹ ያምራሉ። ሌሎችም አሉ ባለመታጠቂያ የተራረፉ ከሰውም እንደዚህ ሳይወስዷቸው በዛው እያዙ አላቅም። አላህ ይጠብቃችሁ። እቺ አላጊዋ ናት። እቺ አንድ ታባ ናት። እቺ ብቻ ናት። እነዚህ ወደ ስንት ሀባ እንዳለ አላቅም። እነዚህም ትንሽ ሀባ አሉ። እነዚህም ትንሽ ሀባ አሉ። እስኪ እንግዲህ ያለውን እያወጣሁኝ ከየኪሱ እና ደግሞ የልጆች የተውትን እንደዚህ ረትበው ማለት ነው። እኔም ዝም እላለሁ። እንግዲህ ያው የገዛችሁ ታውቁታላችሁ። ያው ሲጠናብኝ ነው የምፈታው። እንደገና የአንዳንዶቻችሁ እንትን ማለት ነው የዋትሳፕ ቁጥር አይሰራም። የዛን መዘግብና ዝም እላለሁ ሳልጠይቃችሁ አንዳንድ ጊዜ ማለት ነው ሲደክመኝ የሚሰለቸኝና መጀመሪያ መጠየቅ ነበረብኝ። ይሄ እንኳ የኔ ጥፋት ነው። ይሄ ብዱን ጠረሃ፣ ይሄ አቦ ጠረሃ አለ አይደል? ብዱን ጠረሃ ለስራ የሚሆን ነው። ብዱን ጠረሃ ነው። እነዚህ 25 25 ናቸው። እነዚህ 20 20 ሪያል፣ እነዚህ 25። ይሄ ሁለት አይነት ነው። ይሄ እንደምታዩት ሁለት አይነት ነው። ይሄ ረማዲ ነው የሚባለው እርሳሴ ደማቅና ፈዘዝ ያለ። ይሄ ደግሞ ኮህሊ ድምቅ ያለ ኮህሊና እርሳሴ ደመቅ ያለ እርሳሴ ማለት ነው። ይህችም እንደምታዩት እነዚህ ፍራሻዎቹ ናቸው።
እነዚህ 25 25 ሪያል ናቸው። እነዚህ ለስራ ይሆናሉ። ቅልል ያሉ ናቸው። ጠረህ የላቸውም። ቅልል ያሉ እነዚህ ቅልል ቅልል ያሉ ናቸው ማለት ነው። ግን ብዙ የለም፣ ብዙ ነገር የለውም እየተራረፈ ስለሆነ እስኪ አሁን ይቀጥላል። ሌላ ላንጎዳጉድና በየኪሱ ያለውን ላምጣ። ይሄው እንደምታዩት ይሄ ሁሉ ወላሂ አንዳንድ ጊዜ ብቻ ያነስቃለሁ። ይሄ ሁሉ ማለት ነው ለአንድ እህቴ ሶስት ጊዜ ነው የረተብኩት። እሱ ነው ይሄ አሁን ሳወጣው ይኸው አገኘሁት። እንደምታዩት ሶስት ጊዜ ሶስት ኪስ አገኘሁት ዞሮ ዞሮ እና ይሄው ቢጃማ ይሄ ነው በቃ በአጠቃላይ ተደራራቢ ያለው መሰለኝ እንጂ ሌላ አመጣለሁ ብዬ እንግዲህ ቃል መገባው የለኝም ማለት ነው። እስካሁን ያው ስለ ሱቆች የምታውቁም ታውቃላችሁ። ይሄ በ25 ነው። ከአሁን በኋላ ያለውን ዋጋ አላውቅም ማለት ነው። ግን እኔ ያመጣሁት ያው በፊት ስለሆነ ነው። ያው ከጨመሩም አላውቅም የሱቁን ካስከፈሉ ማለት ነው። እስከ ዛሬው ሱቃቸው ቅናሽ ስለሆነ ውድ አልነበረም። እሱን አብረን እናየዋለን። አሁን የቤት ኪራይ ያው የሚኖሩት እዛው ነበረ፣ እዛው ርካሹ ቦታ መኖሪያቸውም ሱቃቸውም እዛው ነው። አሁን መኖሪያ ቤት ለብቻ ነው የሚሆነው፣ ሱቅ ለብቻ። አስቡት፣ በቅናሽ እየኖሩ ነበረ። አሁን እንዲህ አይነት ጉድ። አንድ ነጋዴ ምን አለ፣ ባብ ሸሪፍ አለ አያታችን እናትም አባትም አያትም ነው አለ። ወላሂ እንግዲህ አስቡት፣ ካሁን በኋላ እናትና አባት የለም ማለት ነው። ያው ብላሽ ነው የእናትና የአባት የአያት ኖሮ ያው ነፃ ነው። ይሄው እንደምታዩት ከነዚህ ፎቶ እያነሳቸው ቢጃማ 25 ሪያል የቤት ያለ ነው ያመጣሁት አይደለም። ይሄ ሶስት ኪስ ረትቤ የእሱን ኪስ እየፈታሁ ነው። የእሱ ኪስ የእሱ እንትን ነው የተዘጋጀ ለሰው የተዘጋጀ ቢጃማ ነበር ማለት ነው። እና ይሄ ቆንጆ ቆንጆ ቢጃማ ናቸው። ወርቃለች እንግዲህ ይሄን አያችሁት፣ ብዙ አይነት color አለው ማለት ነው። ያው ግን ያሳየኋችሁ ሁሉ ነው። ሌላ ተደጋጋሚ የለም። ተደጋጋሚ አንዳንድ ነገሮች አሉ። እና ይሄን ይመስላል። ይሄው እንደምታዩቸው እነዚህ ናቸው። እነዚህ አስለን እየጠፉ ነው። እነዚህ የሉም። የእነዚህ ዘሮች ላስ እየጠፉ ነው። እነዚህ ማለት ነው። እዛም ያው አሁን እነዚህም የኔም የቆዩ ስለሆኑ እንጂ እነዚህ የሉም። ያው ግን ተረትበው የተቀመጡ ነበሩ። ለሰው ተደራራቢ ተደራራቢ እንደምታዩት አንድ ሰው ካልተጠነቀቀ ማለት ነው ሲሰራ ብዙ ነገር ያጋጥመዋል እና ጥንቃቄ ያስፈልጋል። ቪዲዮ ደግሞ የላኩትን ወደ ላይ መለስ እያላችሁ ስታዩት፣ አሁን እኔ መለስ ብዬ አይቼ ነው ሶስተኛ ሲደጋገምብኝ ማለት ነው። አንድ አይነት አንድ አይነት እንዴት ሶስት ሰው ይጠልበኛል ብዬ ለዛ ነው ያየሁት ልብ ያልኩት። አንዳንድ ጊዜ ያው የቤቱም ስራ የውጭም ስራ ሲበዛ ሰው ይደናገራል። እንግዲህ ይህን ይመስላል የዛሬው ቪዲዮዋችን። በጠዋት ቡና ጠጥቼ ነው ስራ የጀመርኩት ማለት ነው።
Like እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቻው። ዋትሳፕ ኑ፣ ፎቶ አንሱ፣ አውርዱ፣ screenshot አንስታችሁ አውርዱልኝ ማለት ነው። እና አንዳንድ ነገሮች ተደጋጋሚ ተደራራቢ የላቸውም ስትጠልቡ። ይሄ ቤት የነበረ ነው፣ አላመጣሁም። አሁንም ገና ነው ሱቁ። ያው እንግዲህ ማንም ያውቃል፣ ሱቅ አልተከፈተም። ይሄ ቢጃማ ሽቲ ምናምን ያለበት ቦታ የለም። አገሩ ሁሉ ፈርሷል። ሱቆች የተባሉ ፈረሱ። እነ ባብ መካ፣ እነ ባብ ሸሪፍ። እኔ ባብ ሸሪፍ ነው የማውቀው። ባብ መካን ያው በከፊፉ ነው፣ ብዙም አላውቀውም። ባብ ሸሪፍንም ዘንድሮ ነው ያየሁት ማለት ነው። እንግዲህ አሁን ወደ ስንት ወር ሆነ። ከንደራም ፈረሰ አሉ። ከንደራም ፈረሰ። ማድሪ እንግዲህ በዋዲም እየፈረሰ ነው። በዋዲ አያችሁ፣ ያብላሽ መስጊዱን አወቃችሁት። መስጊዱን ይዛችሁ ወደ ላይ እየፈረሰ ነው። ወደ ላይ መካከልና በዳር ሳይሆን በያብላሽ ወይንም በመስጊዱ ጋር የነበረው ወርቅ ቤቶች እነሱ ሁሉ የሉም፣ ፈርሰዋል። ወደ ላይ ትወጣላችሁ እስከ ሻራ ኤሽ፣ እስከ ሻራ ሲቲን እስከዛ ፈርሷል። ይሄ ምንድን ነው? ምን የጠየቃችሁ ጅልባብ ያስተዋወቅኩበት የነበረው ያ እነሱ የሉም። የሀበሻ ሱቆች ፈርሰዋል። ያ መደዳውን ምንም ነገር የለም፣ ፈራረሰ። ሁሉም እየፈረሰ ስለሆነ ሱቆች እንግዲህ ወደፊትም ያው እንትናቸውም ይጨምራል ማለት ነው። ኪራያቸውም ይጨምራል፣ ልብሱም ሊጨምር ይችላል። ለጊዜው እንግዲህ የቆየ ነው፣ በዛው ነው ዋጋው እላችኋለሁኝ። ነው በውስጥ ቻው።